በወፍራሙ ከአምስት ቦታ ላይ ቁጥርጥር ሰርቼው ቆይቼ እሱን ፈትቼው ነው እንደዚህ ደረቅ ብሎ ያያችሁት። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የእንዬ ቲዩብ ተከታታዮች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም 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 ደህና ነኝ። ፀጉሬ ትንሽ ዛሬ ደግሞ አስጠልቷል። እንዴት ነው የደረቀው? በመድኃኒዓለም አያችሁ በስመ አብ። ፀጉሬ ትንሽ ደረቅ ብሏል ዛሬ። ይህን ፀጉሬን እንዴት ነው ማስተካከል የምችለው? በጣም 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 ቸግሮኛል። እንዳልታጠበው moisturize አድርጌ treatment ተቀብቼ እንዳልታጠበው ከታጠብኩኝ ገና ዛሬ 5 ቀኑ ነው። ስለዚህ ዛሬ መታጠብ አልወደድኩም፣ አልመረጥኩትም። በወፍራሙ ከአምስት ቦታ ላይ ቁጥርጥር ሰርቼው ቆይቼ እሱን ፈትቼው ነው እንደዚህ ደረቅ ብሎ ያያችሁት። በጣም ደርቋል። ይህን ፀጉሬ እንግዲህ መታጠብ የለብኝም። ምንድን ነው ማድረግ ያለብኝ ብዬ ሳስብ ለደረቀ ፀጉር እንደዚህ ደረቅ ሲልብን ምን ማድረግ አለብን? እንግዲህ የመጀመሪያው ወፈር ያሉ ቅባቶችን መጠቀም ነው። እንግዲህ እኔ በፊት አሳይቻችኋለሁ። እንደዚህ አይነት ቅባት አለኝ። እንደዚህ ደረቅ በሚልበት ሰዓት እንደዚህ አይነት ወፍራም ቅባቶችን እጠቀማለሁኝ። በዚህ አንደኛው ማለስለስ ነው ማለት ነው እየተቀባሁኝ። ሁለተኛው ወፈር ያለ ከአሁን በፊት የፈታሁት ሹሩባ ከአምስት ቦታ ቁጥርጥር ቀጠን ያለ ነው። ወፈር ያለ እንኳ አይደለም፣ ቀጠን ያለ ቁጥርጥር ነበር። እሱን ፈትቼ ሳበጥረው እንደዚህ ድርቅ ያለብኝ እና ይህንን ፀጉሬን እንዴት ላድርገው ብዬ ሳስብ መታጠብ እንደሌለብኝ አውቃለሁ። በ5 ቀኑ መታጠብ አልፈለኩም። ምክንያቱም ባለፈው ቅቤ ተቀብቼ የታጠብኩት ነው ማለት ነው እና ደርቋል። ልክ በፈታሁት ሰዓት ደርቆ ነው ያገኘሁት። እንግዲህ ይሄንን ጫፍጫፉን moisturize ማድረግ ያስፈልገኛል ማለት ነው። እንደዚህ ተደረኩኝ። ይሄ ነው እንግዲህ በጣም ደርቋል በሚገርም ሁኔታ። ሌላው ለቆዳ እንደዚህ ቀጠን ያሉ ቅባቶች፣ ይሄ ምን የ argan oil አልቆብኛል። ትንሽ ያለችኝ እንግዲህ በአጠቃላይ ቅባት የቀረኝ ከገዛሁት ቅባት እንግዲህ coconut oil ብቻ ነው ትንሽ ያለኝ እንጂ ሁሉ ቅባት almost አልቆብኛል። እገዛለሁኝ እንግዲህ መቼስ የግድ አይደለ፣ ፀጉሬ ምግብ ስለሚያስፈልገው ያው ለፀጉሬ የግድ ቅባት እገዛለሁ ማለት ነው። እና በጣም ስለደረቀ ነው እንግዲህ ምን ላድርግ ብዬ በማስብበት ሰዓት ፀጉሬን እንግዲህ አንደኛ እንደዚህ ጫፍጫፉን moisturize ማድረግ ነው የመጀመሪያው በዚህ ቅባት ማለት ነው። ሁለተኛ ወፈር አድርጌ ከሁለት ቦታ ወይ ከሶስት ቦታ ሊሆን ይችላል ወፈር አድርጌ እንግዲህ ቁጥርጥር መስራት ነው ማለት ነው የሚሆነው። እንደዚህ ይኸው አያችሁት አይደል? ከቅድሙና ካሁኑ ሲባል አሁን እርግጠኛ ነኝ አሁን አሪፍ ወዝ ይኖረዋል ብዬ አስባለሁ። Wow! Just አሁን ውበት እያመጣ ነው። ቪዲዮን ለማሳጠር እንግዲህ እንደዚህ ከሁለት ቦታ ከፍየዋለሁ ማለት ነው። ከዛ ይህንን እንደዚህ ሁለት ቦታ ላይ ከፍዬ ይሄን ከአንድ ይሄን ከአንድ ይሄን በማሳያ ከአራት ቦታ ላይ ቁጥርጥር መስራት ወድጃለሁ ማለት ነው። ፀጉሬ ስለደረቀ ይሄን ፀጉሬን ደግሜ ቀጭን ሹሩባ ብሰራው እርግጠኛ የምነግራችሁ ፀጉር አይሆንም፣ እርግፍ ብሎ ነው የሚወጣው። ከቀለሙ ጋር ፀጉር ደግሞ እንደዚህ አይነት ቀጫጭን ሹሩባዎች ደግሞ ለእኔ ብዙም አልወደድኩትም ስለሚደርቅ እና ስለሚሰባበርብኝ እንግዲህ ይሄንን ከሁለት ቦታ እየሰራሁኝ ያው ፀጉሬ moisturize አድርጋለሁ ማለት ነው። በሚቀጥለው ሳምንት እንግዲህ የምጠቀመውን treatment ተጠቅሜ እታጠባለሁ ማለት ነው። እንግዲህ ለጊዜው ሁለት ቦታ ላይ ከፍያለሁ። ይሄ እንደዚህ ሰራዋለሁ። ቅባት በደንብ ቀብቼዋለሁ ማለት ነው። እንዳርጌ ይሄን ሰርቼ በምፈታበት ሰዓት ፀጉሬ moisturize ይሆናል ማለት ነው። ደስ የሚል color ይኖረዋል። ፀጉራችን ሲደርቅ አመዳም ነው የሚሆን አንደኛ፣ ሁለተኛ ደግሞ ይበጣጠሳል። የባሰ ፀጉራችን ደረቀ ማለት ተበጣጠሰ ማለት ነው።
ስለዚህ ከዛ ለመታደግ ነው ማለት ነው። ፀጉር ደግሞ እንደምታዩት ቀለም ስላለው የግድ treat ማድረግ ያስፈልገኛል ማለት ነው። እንግዲህ በምታዩት መልኩ ከአራት ቦታ እንደዚህ moisturize አድርጌ ሰርቼዋለሁ ማለት ነው። ይሄን የደረቀ ፀጉራችን የባሰ በቀጫጭኑ ብንሰራው የባሰ መጉዳት ነው የሚሆንብን። ልክ ፀጉራችን በሚደርቅበት ሰዓት ላይ ቅባት በደንብ እንቀባና ለደረቁ ፀጉራችን ወፈር ያሉ ቅባቶችን ብንመርጥ አሪፍ ነው። ጫፍጫፉ እንደዚህ ብንቀባው አያችሁ አይደል? የቅድም ጭፍረር ብሎ እንደዚህ ሲያስጠላ የነበረ አዎ፣ እንደዚህ አይነት በዚህ አይነት መልኩ ልሰራው ወድጃለሁ ማለት ነው። በጣም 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 ደርቆ ነበረ እንዳያችሁት ያስጠላ ነበር ለማየት ራሱ ሽቦ ሆኖ ጭግግ ያለ ነገር ቹጋ ታውቃላችሁ፣ ጭግግ ያለ ልክ እንደዛ ሆኖ ነበረ። በቃ እንደዚህ ሆኖ ሲያድር አሁን ነገ ይሄ በሚፈታበት ሰዓት በጣም አሪፍ ይሆናል ማለት ነው። ፀጉራችሁ ሲደርቅባችሁ መታጠብ ካልፈልጋችሁ እንደዚህ ቅባት ቀብታችሁ በወፍራሙ ብትሰሩት እጅግ እጅግ በጣም አሪፍ ነው የሚሆን ማለት ነው። በደረቀ ፀጉራችን ላይ ቀጫጭን ሹሩባዎች ስንሰራ የባሰ መጉዳት ነው። ቀጭን ሹሩባ መሰራት ጉዳቱ ይሄ ነው። እኔ አሁን ከአምስት ቦታ ቁጥጥር ነገር ተሰርቶ የነበረ ማለት ነው። እሱን ፈትቼው ድርቅ ብሎ የነበረ ማለት ነው። እና ቀጫጭን ሹሩባዎች ባንመርጥ አሪፍ ነው ማለት ነው። በተረፈ እንግዲህ ያለኝ የዛሬ ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሀገራችን ኢትዮጵያ ሰላም ትሁን። ቻው ቻው፣ ደህና ሁኑ።